በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ አንደኛ ቆሮንቶስ ትርጓሜ የሚል ነው። ምዕራፍ 4 ከቁጥር 1 እስከ 7 ያለውን በጸሎት መንፈስ ሆነን እያነበብን ሰባተኛውን ክፍል ነው የምናጠናው። የመጀመሪያዊቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከ ምዕራፍ 4 ከቁጥር 1 እስከ 7 ያለውን በጸሎት መንፈስ ሆነን እናነባዋለን። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደዚህም ሲሆን በመጋቢዎች ዘንድ የታመን ሆኖ መገኘት ይፈለጋል። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም። እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም። እኔን የሚፈርድ ግን ጌታ ነው። ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳይታበዩ ከተጻፈው አትለፍ የሚለው በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልህ ከሆንህ ግን እንዳልተቀበልህ የምትመካ ስለምንድር ነው? ቅዱስ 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 የኛ ጌታ እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ስለዚህ ጊዜ በጎ ስለሆነው ስላንተው በረከት ምስጋናና ክብር ውዳሴም ላንተው ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት ደግሞ ይህንን የተወደደ ሰዓት ይህንንም ደግሞ ሰርከ ህብስት አድርገህ የሰጠህንን ቃልህን ደግሞ ለባሪያዎችህ ስላዘጋጀህልን ከልብ እናመሰግንሃለን። አቤቱ ጌታ ሆይ ለባሪያዎችህ የቃልህን ደጅ እንድትከፍትልን አንተንም በማወቅ እንድታሳድገን አቤቱ እንማጸንሃለን። ጊዜው ሰዓቱ ሁሉ ክብሩ ለአንተ በረከቱ ለእኛና ለባሪያዎች ይሁንልን። ይህንንም የቆሮንቶስን መጽሐፍ ለባሪያዎች ምስጢሩን ታስረዳን ዘንድ በትህትና እንጠይቅሃለን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ እግዚአብሔር ይመስገን። አንደኛ ቆሮንቶስ ምዕራፍ 3ን በስድስተኛው ክፍል ለማየት ሞክረናል። በአንደኛ ቆሮንቶስ በምዕራፍ 3 ላይ የመለያየታቸው ወይም የክርክራቸው አንዱ መነሻ የሆነውን ስጋዊነት፣ መንፈሳዊ ጨቅላነት፣ አለመብሰላቸውን እያተተን የሚጀምረው። ምክንያቱም እየበሰልን ስንመጣ ከቡድን ስሜት የኔ ይበልጣል ከሚል ውድድር ወጥተን ስለ ፍቅር፣ ስለ ቅንነት፣ ስለ የዋህነት ነው እያሰብን የምንመጣው። ማደግ መጓዝ አይደለም። ሰው ወደ ታችም ሊጓዝ ይችላል፣ ሰው ወደ ላይም ሊጓዝ ይችላል። እድገቱ የሚለካው ለፍቅርና ለቅንነት በከፈለው ዋጋ መጠን ነው እንጂ ዘመን በማስቆጠሩ ወይም በሂደት ላይ በመሆኑ ማደግ አይደለም። እንቅስቃሴ ሁሉ ማደግ አይደለም። እንቅስቃሴ ሁሉ መድረስ አይደለም። ሰው ስለሚራመድ ትክክለኛው ግብ ላይ ይደርሳል ማለት አይደለም። መንገዱን መያዝ አለበት፣ አቅጣጫውን መያዝ አለበት። አለመቆም ማለት መትጋት ማለትም አይደለም። ሰዎች እንዲሁ ዝም ብለው ሊወዘወዙ፣ እንዲሁ ዝም ብለው ሊንከራተቱ ይችላሉ። ግን እየተራመዱ አይደለም። ግን ወደ ግቡ እየተቃረቡ አይደለም። እድገትም ልክ እንደዚሁ ሰው ስላልቆመ፣ አሁንም እያገለገለ ስለሆነ፣ አሁንም ቤተክርስቲያን እየሄደ ስለሆነ በዚህ አይደለም የሚለካው። በዚህ አይደለም የሚለካው። መሞት ጸጥ በማለት ብቻ አይደለም የሚገለጸው። አንዳንድ ጊዜ የሚንቀሳቀስ ሬሳም አለ። መንፈሱ ሞቷል፣ ውስጡ በድን ሆኗል፣ ተስፋውን ጥሏል። ግን ይሰራል፣ ይወጣል፣ ይገባል። ለዚህ ነው ጌታ ሙታናቸውን እንዲቀብሩ ሙታንን ተዋቸው ያለው። እዚህ ጋር የቆሙ ሙታን አሉ፣ እዚህ ጋር ደግሞ የተጋደመ ሙት አለ። ስለዚህ ወደ ላይ የቆመ ሙት አለ የሚንቀሳቀስ፣ እንደገና ደግሞ ወደ ታች የተኛ ግን የማይንቀሳቀስ አለ። በጌታ እሳቤ መሰረት ሙት ማለት ለቀብር የተሰናዳ ብቻ አይደለም፣ ከመቃብር ያላነሰ ኑሮ የሚኖር፣ ተስፋውን ቀብሮ የሚንቀሳቀስ፣ እምነቱን ቀብሮ የሚንቀሳቀስ በጌታ እሳቤ እሱ ምንድነው? ሙት ነው፣ ሙት ነው። ስለዚህ አለመቆም ማለት መስራት ማለት አይደለም። አለመቆም ማለት የመድረስ ዋስትና ማለት አይደለም። ግቡን አማክሎ ወይም ግቡን አይቶ መጓዝ እሱ ነው የእድገት መለኪያው። እሱ ነው የእድገት መለኪያው እንጂ ሸምበቆ ሲወዛወዝ ነው የሚውለው፣ ግን የትም አይደርስም። የሚወዛወዘውም ወደ ራሱ አቅጣጫ አይደለም፣ ወደ ንፋሱ አቅጣጫ ነው። ንፋሱ ዘንበል ሲያደርገው ዘንበል ይላል፣ ንፋሱ ሲያልፍ ደግሞ ቀና ይላል። ስለዚህ ሸምበቆ ስለተወዛወዘ ሕያው ነው ግብ አለው ማለት አይደለም። የቀኑ ወሬ የሚያንቀሳቀሳቸው ሰዎች አሉ። የቀኑ ዜና የሚያንቀሳቀሳቸው ሰዎች አሉ። የቀኑ ሁኔታ ማግኘት ሊሆን ይችላል፣ ስኬት ሊሆን ይችላል። እሱም የሚያነቃቃቸው ሰዎች አሉ። እነዚህ ባለራዕዮች አይደሉም። ባለራዕይ ማለት ግቡን የተመነ ሰው ነው። ባለራዕይ ማለት ፍጻሜውን ያየ ሰው ነው። ፍጻሜውን አይቶ ፍጻሜው የሚያስከፍለውን ዋጋ ለመክፈል የቆረጠ ሰው ነው። መከራ የሚቀበል ሁሉ ባለራዕይ አይደለም። ለምን መከራ እንደሚቀበል የሚያውቅ ነው ባለራዕይ። ለምን መከራ እንደሚቀበል። አንዳንድ ሰዎች ስለ እውነቱ አይደለም መከራ እየተቀበሉ ያሉት፣ የእውነተኞች ጓደኛ ስለሆኑ ብቻ ነው። ምናልባት ሊያረካቸው ይችላል፣ ግን እውነተኞችን በመታከክ እውነትን መተካት አይቻልም። እውነት የምትሰጠንን እውነተኞች ሊሰጡን አይችሉም። ያንን እውነት መቀበል ያስፈልጋል። ለአንድ ሰው ድርብ ወዳጅ የምንሆነው ዓላማውን ስንቀበልና አብረነው ስንተባበር ነው። ዓላማውን ትተን የሱ ተባባሪ ብንሆን ቀን ለመግፋት ከእርሱ ጋር ያለን ወዳጆች ነን እንጂ ዘላቂ ጓደኞቹ አይደለን። ዘላቂ ጓደኞቹ አይደለንም። ሰዎች የእኛን ወዳጅነት ይፈልጉና የምናምነውን አምላክ ግን አይፈልጉትም። አይፈልጉትም። በዚህ እስከ መጨረሻው ድረስ ቢጸኑ አይ የገሌ ጓደኛ ነው ተብሎ ድህነት ያገኛሉ እንዴ? አያገኙም። ምክንያቱም ጽድቅ በምርጫ እንጂ በመታከክ የሚገኝ አይደለም። ጽድቅ በምርጫ እንጂ ተደባልቆ በመግባትም የሚገኝ አይደለም። ስለዚህ አለመቆም ማለት መጓዝ ማለት አይደለም። መንከራተትም አለ። መንከራተት መጓዝ አይደለም። መንከላወስ፣ መቅበዝበዝ እሱ መጓዝ አይደለም። መጓዝ ማለት ግቡን አይቶ በሰዓቱ የሚደርስ ነው። የተተመነ ነው። ግቡን ላየ ሰው በስንት ሰዓት እንደሚደርስ የተተመነ ነው። ምን እንደሚያባክን፣ ምን መስዋዕት እንደሚያደርግ የሚታወቅ ነው። ወደ አንድ ቦታ በትክክል አይታችሁ ስትጓዙ ስንት ሰዓት እንደሚፈጅባችሁ ታውቃላችሁ።
ምን አይነት ጉልበት እንደምታባክኑ ከመሳፈሪያ ጀምሮ ምን ያህል እንደምትከፍሉ ታውቃላችሁ። ስለዚህ ለጉዞ የሚሆን ወጪ ይዛችሁ ነው የምትንቀሳቀሱት። በትክክልም ደርሳችሁ ትመጣላችሁ። ይህ ማለት ምን ማለት ነው ስንል እንኳን የህይወት ጎዳና አይደለም፣ የእያንዳንዱ ቀን ውሏችን እንኳ ግብን እያየን ካልተጓዝን አንደርስም። ሰው መስሪያ ቤቱን ካላየ ከቤቱ ስለወጣ መስሪያ ቤቱ አይደርስም። ሰው ቤተክርስቲያንን በአይምሮ አስቦ ካልወጣ ከቤቱ ስለወጣ ቤተክርስቲያን ይደርሳል ማለት አይደለም። አንዳንድ ጊዜ ግብ ከሌለ የቅርቡ መንገድ ረዥም ይሆናል። ምክንያቱም ቀጥታ አይደለም የሚጓዘው፣ እየተሽከረከረ ነው ያለው። የእስራኤል ልጆች ባለማመን ምክንያት ከነዓንን ማየት ባለመቻል ምክንያት 40 ዓመት ተቅበዘበዙ። ሰላዮች ተላኩ፣ ሲመለሱ ፍርሃት ይዘው መጡ። አይ አገሩ ጥሩ ነው፣ ማርና ወተት የሚያፈስ ነው፣ ግን አሉ ሰዎቹ ረጃጅሞች ናቸው አሉ፣ ምሽጉ ጥብቅ ነው አሉ፣ አንችላቸውም አሉና በፊታቸው እንደውም እንዳንበጣ ነን አሉ። እንዳንበጣ ነን አሉ። በጣም ራሳቸውን አሳነሱ። ጠላታቸውን ትልቅ አደረጉ። የሚዋጓቸውን ትልቅ አደረጉ። የሚረዳቸውን እግዚአብሔር ትንሽ አደረጉ። እግዚአብሔርን ትንሽ ስናደርግ ጠላት ትልቅ ይሆንብናል። እግዚአብሔርን ትልቅ ስናደርግ ጠላት ደግሞ ትንሽ ይሆንብናል። ስለዚህ የእስራኤል ልጆች ከግብጽ የወጡት ከነዓን አይተው ነው። አሁን ምን አሉ? አለቃ ሾመን እንመለስ አሉ። ስለዚህ ያዩት ሀገር ምን አለች? ታጠፈች። ወደፊት ያዩት ሀገር ስለታጠፈ የግዴታ የሚሆነው ምንድነው? ወደኋላ መመለስ ነው። ምን አሉ? አለቃ እንሹም አሉ። ምክንያቱም መሪ በራእይ ነው የሚወለደው፣ አለቃ በሹመት ነው የሚገኘው። ወደፊት የሚመራ ቀድሞ የሚያስከትል ነው። አለቃ ግን እየገረፈ የሚነዳ ነው። አለቃ እንሹም አሉ። በዚህ ምክንያት የእስራኤል ልጆች ግባቸውን ማየት ባለመቻላቸው 40 ዓመት የበረሃ አዙሪት ገጥሟቸው በምድረ በዳ ላይ ተሽከረከሩ ተሽከረከሩ። ስለዚህ የእስራኤል ልጆች 40 ዓመት ሙሉ በምድረ በዳ ተንከራተቱ እንጂ አልተጓዙም። ምክንያቱም ቀይ ባህርን ከተሻገሩ በኋላ በ40 ቀን ውስጥ ከነዓን መግባት ይችሉ ነበር። ቀይ ባህርን ከተሻገሩ በኋላ በ11 ቀን ደብረ ሲና ደርሰዋል። ከዚህ በኋላ የሚቀራቸው የ30 ቀን መንገድ ነው። በአንዱ ቀን አንድ ዓመት ወለድ ከፈሉ። ወለድ ከፍለውም አልገቡም። በምድረ በዳ ላይ ረግፈው ቀሩ። ስለዚህ ግባችንን ማየት አለብን። ምንድነው ግባችን? ምንድነው ግቤ? ምንድነው ዓላማዬ? ምንድነው ራእዬ? የክርስቲያን ግብ የክርስቲያን ራእይ በጣም ውስብስብ አይደለም። ለእግዚአብሔር ክብር ኖሬ ማለፍ ነው። ክርስቶስን በምድር ላይ መግለጥ ነው፣ በቃል ብቻ አይደለም። አንድን በሽተኛ አስቡት፣ መንገድ ላይ አንድን የከፋውን ሰው አስቡት። እኛ እልፍ ብለን ስናልፈው ጌታ ቢሆን በዛ ጋር መንገድ ያለፈው ያልፈው ነበረ። እኔ የክርስቶስ አምባሳደር ስለሆንኩኝ ራሴን ወክዬ ስለማል ልቆምለት ይገባኛል። ብዙዎቻችን ስለምንደግፋቸው ወገኖች እንኳን ውስጣችን ይማረራል። መቼ ነው ለራሴ የምኖረው እንላለን። መቼ ነው እንላለን። በደስታ አይደለም የምናደርገው፣ በግዳጅ ነው የምናደርገው። እንደምናምነው አምላክ ለራሱ አልኖረም አንድም ቀን። 30 ዓመት በስጋ የወለደችውን እመቤታችንን ሲያገለግል ኖረ። 3 ዓመት ከ3 ወር ሰማያዊ አባቱን አገለገለ። ከዚያ በኋላ ለኛ ቤዛ ሆኖ ሞተ። አንድ ቀን ለራሱ አልኖረም። አንድ ቀን ለራሱ አልኖረም። ስለዚህ ግብ ራእያችን ምንድን ነው? ያ ነው የሚያራምደን ወገኖቼ፣ ያ ነው የሚያራምደን። ያ ነው በሰዓቱ እንድንደርስ የሚያደርገን። ብዙ ነገሮችን መንካት ባለራዕይ አይደለም፣ የተሰጠኝን ብቻ መንካት። የቆሮንቶስ ሰዎች ያልተረዱት ነገር ምንድን ነው ስንል የቆሮንቶስ ሰዎች ያልተረዱት ነገር ጳውሎስም አጵሎስም ኬፋም ለጊዜ የተላኩላቸው መልእክተኞች ነበሩ እንጂ ሶስት ግንቦች አልነበሩ።
ሶስት ድልድዮች ነበሩ። ጳውሎስ ይተክላል፣ አጵሎስ ደግሞ ያጠጣል፣ ኬፋ ደግሞ የምልአተ ክርስትናን ትምህርት ይሰጣል። እግዚአብሔር ለጊዜው ለዛ ጊዜ ጳውሎስን ላከ፣ ለዛኛው ጊዜ ደግሞ አጵሎስን ላከ። እነሱ ግን ምን አደረጉት? እንደ ግንብ ተጠቀሟቸው፣ እንደ ክፍልፋይ ተጠቀሟቸው። ስለዚህ እግዚአብሔር የዘረጋውን ድልድይ እነሱ እንደ ግንብ ቆጠሩት፣ እንደሚያለያይ ግንብ ቆጠሩት ማለት ነው። በዚህ ምክንያት መንፈሳዊ ጉዟቸው እክል ገጥሞት ቆመ ማለት ነው። ሐዋርያው ይህንን መልእክት የጻፈላቸው ምክንያቱ ምንድነው ስንል የተባረደውን እሳት እንደገና ለመለኮስ ነው። ይህንን መልእክት የጻፈላቸው ምክንያቱ ምንድነው ስንል የጠፋውን ሞተር እንደገና ለማስነሳት ነው። በትክክልም ደግሞ ሁለተኛ ቆሮንቶስን ስናነብ ይሄ የጠፋ ሞተር ተነስቷል። ይሄ የጠፋ እሳት ነዷል። ስለዚህ ምክሬ ምንም አይሰራም አትበሉ። ሰዎች ዛሬ እንዳልሰማ ሆኖ ቢሰሟችሁ አንድ ቀን ሲያደርጉት ታያላችሁ። ይሰራል። ምክንያቱም እውነት የትም ቦታ ወድቆ አይመክንም። ዘር ነዋ። ዘርን ዝም ብላችሁ ጥላችሁት እናንተ ረስታችሁት አንድ ቀን ብቅ ይላል፣ በአዲስ አካል ብቅ ይላል። የእግዚአብሔር ቃል ዘር ነው፣ ዘር ነው። ይልቁንም በነቢዩ በኢሳይያስ እንደተገለጠው ከሰማይ ዝናብ ወርዶ በረሃን አጠጥቶ እንደዚሁ አይመለስም ነው የሚለው። የደረቁ በረሃዎች 2-3 ቀን ሲዘንብባቸው የሆነ ነገር ብቅ ብቅ ያደርጋሉ። የእግዚአብሔርም ቃል እንደዚህ ነው። ከሰማይ ከመጣ የሆነ ነገራችንን ብቅ ሳያደርግ አይቀርም። አረምም ሊሆን ይችላል ብቅ ያደርገዋል፣ እሱም ይነቀላል። የአረም ግን ነበረ ያወጣው ዝናቡ ነው። የአረም ነበረ ያወጣው ቃሉ ነው። አንድ ነገራችን ብቅ ይላል ቃሉ ሲነገር። ቃሉ ያለ ውጤት አይመለስም። ለምን? ያለ ዓላማ አልወጣም። ስለዚህ ቃሉ ከእግዚአብሔር ሲላክ መልእክተኛ ሆኖ የተላከው፣ አምባሳደር ሆኖ የተላከው። አምባሳደር ለላከው መንግስት ሪፖርት ያቀርባል። ቃሉ ወደኛ ከመጣ በኋላ ሪፖርት ይዞ ይሄዳል። አንድ ነገር ብቅ ብሏል። እግዚአብሔር ይመስገን። ይህንን ቃል ነው እግዚአብሔር ለኛ የላከልን። ስለዚህ ምዕራፍ 3 በዚህ ዙሪያ የሚያትት ነው። አሁን ወደ ምዕራፍ 4 ነው የምንገባው። ወደ ምዕራፍ 4 ነው የምንገባው። በምዕራፍ 4 ላይ ሐዋርያው ከቁጥር 1 እስከ 7 ሰዎች በአገልጋዮች ላይ ትክክለኛ አመለካከት እንዲኖራቸው ይናገራል። በአገልጋዮች ላይ ትክክለኛ አመለካከት እንዲኖራቸው ይናገራል። ከቁጥር 8 እስከ ቁጥር 13 ደግሞ ለአገልግሎት ስለተከፈለው ዋጋ ይናገራል። ከቁጥር 14 እስከ ቁጥር 21 ከቁጥር 14 እስከ ቁጥር 21 የፍቅር ቅጣት ያስተላልፋል። የፍቅር ቅጣት ያስተላልፋል። ስለዚህ ምዕራፍ 4 እስካሁን ስንመጣባቸው ለነበሩት ከምዕራፍ 1 ጀምሮ ለተነሱት የክርክር ሐሳቦች እንደ መጠቅለያ ነው። በቆሮንቶስ ቤተክርስቲያን አንድ ችግር ነበረ፣ መለያየት። ከምዕራፍ 1 እስከ ምዕራፍ 4 የሚናገረው ስለዚህ ነው። ስለዚህ ምዕራፍ 4 መጠቅለያው ነው። ችግሩ ተነሳ፣ የችግሩ መንስኤ ደግሞ ተነሳ። የምታስታውሱትን እስቲ ትንሽ ላስታውሳችሁ። ችግሩ መለያየት ነበረ። ችግሩ መለያየት ነበረ። ይሄ ቀላል እንዳይመስላችሁ። መለያየት ማለት ቀላል እንዳይመስላችሁ። ቤተክርስቲያን ማለት የእግዚአብሔር መንግስት ናት። አንድ መንግስት ሲለያይ ብላችሁ አስቡት። ብዙ ከባድ ነገር ነው። ጉዳቱ ከፍ ያለ ነው። ምክንያቱ ምን ነበረ? እኔነት፣ እኛነት አንድ ምክንያት ነው አለ። መስቀሉን፣ አዎ የመስቀሉን ፍቅር መርሳት፣ የመስቀሉን ዓላማ መርሳት፣ እሱም ሌላ ጉዳይ ነው። ሌላ የመለያየት ምክንያት ነው አለን።
እንደገና ደግሞ አሁንም ደግሞ የመጣንበትን መርሳት፣ ወደ እግዚአብሔር ቤት ስንመጣ የነበረን ያ የተሰበረ ማንነት አሁን ተጠግኖ እንዴት ረባሽ እንሆናለን ነው። ስለዚህ የመጡበትን ያስታውሳል። ፍልስፍና፣ አሁንም እንደገና ጨቅላነት፣ አለመብሰል የመለያየቱ ምክንያት ነበረ። እነኚህ ምክንያቶችን ከጠቀሰ በኋላ እነኚህ ነገሮች የሚያመጡትን ጉዳት ነው የሚናገረው። ጉዳቱ ምንድን ነው? በአጭር ቃል ጉዳቱ ምንድን ነው ስንል ጉዳቱ የእግዚአብሔርን ቤት ያፈርሳል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል የሚለው ይህንን ነው። በመለያየት ምክንያት። መለያየት ደግሞ የሚመጣው ከሁለት ወገን ነው አለን። አንደኛው አገልጋዮች ከሚሰጡት የተዘበራረቀ ትምህርት፣ በአንዱ በክርስቶስ መሰረትነት ላይ ድብልቅልቅ ያለ ትምህርት መስጠት። በወርቅ አልን የሚያንጽ አለ፣ በብር አልን፣ በከበረ ድንጋይ አልን፣ በእንጨት አልን፣ በአገዳ አልን፣ በሳር አልን። የተለያየ ማነጫ መንገድ የሚጠቀሙ አገልጋዮች እነሱ ለቤተ ክርስቲያን መለያየት ምክንያት ናቸው። የስህተት ትምህርቶች ለቤተ ክርስቲያን መለያየት ምክንያት ናቸው። ይህን ጠቅሰናል። ከአገልጋዮች የሚነሳ አለ። ስለዚህ አገልጋዮች ማንም የእግዚአብሔር ቤተ መቅደስ ቢያፈርስ የሚለውን ቃል ሊያስቡ ይገባል። ከምዕመናን ደግሞ የሚነሳ የቡድንተኝነት ስሜት፣ አንዱን አገልጋይ ይዞ የራስን መንገድ መቀጠል፣ ይህ ብዙ ጊዜ የሚታይ ነው። ምዕመናን እንደዚህ ይሰባሰቡና አንድ የሚወዱትን አገልጋይ ይይዙና የራሳቸውን ቡድን ገንጥለው ይወጣሉ። ስለዚህ የቡድን ስሙን ሰውየውን ያደርጉታል፣ አገልጋዩን ያደርጉታል። እነሱም ደግሞ አሁንም የእግዚአብሔርን ቤተ መቅደስ ማንም ቢያፈርስ፣ ማንም ማለት ምን ማለት ነው? ሰባኪውም ቢሆን ምዕመኑም ቢሆን ማለት ነው። እግዚአብሔር ለቤቱ ይቆጨዋል። ስለዚህ ለነኚህ መለያየትን ለሚናፍቁ ሰዎች ምንድን ነው የሚያለያያችሁ? እኔ አጵሎስ ነኝ እኔ ጳውሎስ ነኝ ከምትሉ እናንተ የክርስቶስን መንገድ ብትከተሉ አጵሎስም የእናንተው ነው፣ ጳውሎስም የእናንተው ነው። መለያየትን ስትመርጡ ትከሳላችሁ። መለያየትን ስትመርጡ ግዛታችሁን ታጠባላችሁ። አንድነትን ስትመርጡ ግን ሁሉ የእናንተ እንደሆነ ይሰማችኋል ካለ በኋላ በምዕራፍ 4 ላይ መፍትሄውን ነው እያቀረበ ያለው። ችግሩ ተጠቀሰ፣ የችግር መንስኤ ተጠቀሰ፣ የችግሩ ውጤት ተጠቀሰ። አሁን ደግሞ የችግሩ ምንድነው? መፍትሄ። የችግሩ የመጀመሪያው መፍትሄ ምንድነው? አገልጋዮችን እንደ አገልጋይ መቀበል ነው። የችግሩ መፍትሄ ነው። ሐዋርያው ይህን ያስገነዝባቸዋል። አገልጋዮችን እንደ አገልጋይ መቀበል። ወገኖቼ በእውነት በቤተ ክርስቲያን ሊሰጡ ከሚገቡ ትምህርቶች አንዱ ምንድን ነው? አንድ ሰው ሲናገሩ የሰማሁት ነው። በቤተ ክርስቲያን ሊሰጡ ከሚገቡ ትምህርቶች አንዱ አገልጋዮች ሰው መሆናቸው ሊሰበክ ይገባዋል። ለምንድን ነው ስንል አገልጋዮችን ከሰውነት ተራ አውጥተው በመልአክ ማዕረግ የሚያዩ ሰዎች ሲበሉ ይደነግጣሉ። መልአክ አይበላማ፣ ልክ እኮ ናቸው። ሲለብሱም ይደነግጣሉ፣ መልአክ አይለብስማ። ሲደክሙም ይደነግጣሉ፣ መልአክ አይደክምም። ስለዚህ በቤተ ክርስቲያን ለምዕመናን ከሚሰጡ የትምህርት ስርዓቶች አንዱ አገልጋዮች ሰዎች መሆናቸው ሊነገራቸው ይገባል። ብዙ አገልጋዮች ይገርማችኋል፣ በየገጠሩ በሚሄዱበት ጊዜ ለምዕመናን ምግብ ቀርቦ ለአገልጋዮች ግን አይቀርብም። እንደ አቅርቡ እንጂ ይበላሉ የሚሉ አሉ። ይበላሉ፣ ይደነግጣሉ። ምክንያቱም አገልጋዩን የሚያስቡት ከሰማይ እንደወረደ መልአክ ነው። ስለዚህ ከሰማይ የወረደው መልአክ ትንሽ መቀለድ ቢጀምር ምን ብለው እንደሚያስቡ አስቡ። ይሄ ነገር አክብሮት ነው? ይቀጥል አይደለም። ትክክለኛ ቦታውን መያዝ አለበት ወገኖቼ፣ ትክክለኛ ቦታውን መያዝ አለበት።
እኔም በልጅነቴ ተማሪ ቤት እንደው ይሄ መደበኛ ትምህርት የሚያስተምሩ መምህራን ምግብ የሚበሉ አይመስለኝም ነበር። ለብዙ ዓመት ድረስ ይሄንን አስብ ነበር። እና ትንሽዬ እንደው አደግ ብዬ መምህራን ቤቶች እንደው ሲሄድ ሳይ ገርሞኛል። የገረመኝ መብላታቸው ነው። በስጋ በዓለማዊ ትምህርት ቤት እንኳን ያስተማሩን በልጅነት መቼም የኛ ጊዜ ጥሩ ጊዜ ነው ማለት ይቻላል። የአሁን ልጆች ሁሉን ያውቃሉ። እንደ የሚያስተምሩ የስጋ መምህራን እንኳን ሳይቀሩ እንደ መልአክ ነው የሚታዩት። እንደ መልአክ ነው የሚታዩት። እንደ ዛሬ አብረው የሚጠጡ አይደሉም። እንደ ዛሬ አብረው በተማሪና በአስተማሪ መካከል ያለው ልዩነት ድንበር ፈርሶ አይደለም። ወይ እንደ አባትና ልጅ አልተቀራረቡም፣ ወይም እንደ መምህርና እንደ ተማሪ አልተከባበሩም። እንደዛ ነው የሚታሰበው። ስለዚህ አገልጋዮች ሰዎች መሆናቸውን ምዕመናን ሊያውቁ ይገባል። ለዚህ ነው ጳውሎስ ጸልዩልን የሚለው። ምን ማለት ነው? ልንደክም እንችላለን ነው። ጸልዩልን። በመከራ ስናልፍ ልንዝል እንችላለን። እምነታችን ሊቀዘቅዝብን ይችላል። ፍቅራችን ሊባረድብን ይችላል። ተስፋችን እንዳይጠፋ ጸልዩልን። ምክንያቱም የሚጸልዩልን ሰዎች ካሉ ማንሰራራት እንችላለን። የእንደገና እድል ይኖረናል። ጭርስ ብሎ ኃይላችን እንደገና ይሞላ ይቀጥላል። የሚጸልይለት ሰው ያለው ደክሞ አይደክምም፣ ወድቆም አይቀርም። ስለዚህ ለአገልጋዮች መጸለይ ያስፈልጋል። መጸለይ ለመሪዎች ጸልዩ ተብሎ የለ እንዴ? ለነገስታት ጸልዩ ተብሎ ይሄ ማለት ለነገስታት ጸልዩ ማለት እኮ የኛ ነገስታቶች እኮ አገልጋዮቻችን ናቸው። ለእነሱ መጸለይ አለብን። መጸለይ ብቻ አይደለም፣ ስለ እነሱም እግዚአብሔር ማመስገን አለብን። አንድን ሀገር መሪ ባይኖረው ብላችሁ አስቡ። ምንድን ነው የሚኮነው? ጎረቤት እኮና ጎረቤት ይጨረሳል። ዛሬ ተከባብሮ የሚኖረው ጨርቅ እንኳን ስለነካ ይቅርታ የሚላችሁ ሰውዬ መንግስት የወረደ ቀን አንገት ቀልቶ እንኳን ይቅርታ አይልም። ኪስ እስኪፈትሽ ጊዜ የለውም፣ ገሎ ነው የሚፈትሸው። ስለዚህ መሪዎች ስላሉ ማመስገን አለብን። በምድር ላይ ክፉም ደግም ሊሆኑ ይችላሉ። እንደው በምድር ላይ መሪዎች ስላሉ ሰላማዊ ዝውውር የሚኖረው መሪ ካለ ብቻ ነው። መሪ የሌላቸው አገሮች ያስጨንቃሉ። ምን እንደሚከሰት አናውቅም። ቀጥሎ አመስግኑ ነው የሚለው ስለ መሪዎችም መንፈሳዊ አገልጋዮች ስላሉ ማመስገን አለብን። ባይኖሩስ ኖሩ ብላችሁ አስቡ። ዛሬ ያሉት አገልጋዮች ባያረኩንም መኖራቸውን ሁሉ ልናመሰግንበት ይገባል። ሊያረኩ ይችላሉ፣ ግን እንደው አላረኩኝም ብንል እንኳ መኖራቸው ቢያንስ ቢያንስ እነሱ እየሰረቁ አትስረቁ ነው የሚሉን። ስለዚህ እኛን አልበደሉንም፣ ራሳቸውን ነው ማለት ነው። እነሱ እየሰነፉ እኛን ትጉ ነው የሚሉን። ስለዚህ እኛን አልበደሉንም። እኛን ጠቅመው ለራሳቸው ስላልሆኑ መጸለይ አለብን። ስለነሱም ማመስገን አለብን። አዎ ሐዋርያው እኛ ሰዎች ነን፣ አጵሎስም ሰው ነው፣ እኔም ሰው ነኝ። እኛን እንደ እግዚአብሔር አገልጋዮች እንደ እግዚአብሔር ምስጢር መጋቢዎች ቁጠሩን እንጂ የክርስቶስን ቤተክርስቲያን እንደምንከፋፍል በክፍፍሉ ደግሞ ራስ የመሆን ሐሳብ ያለን አይደለንም። ጳውሎስ በጣም ትሁት ነበረ። በጣም ትሁት ነበረ። ወገኖቼ ትሁታን ስንሆን የምናገለግላቸውንም እንታደጋቸዋለን። ካጉል አክብሮት እንታደጋቸዋለን። የጳውሎስ ትህትናው ምን ይመስል እንደነበረ አይተናል። በምዕራፍ 2 ላይ በድካም ነው ያገለገልኩት አለ። በፍርሃት በመንቀጥቀጥ ነው። ምክንያቱም ይሄ የምንናገረው ቃል መላእክት ሲሰሙት እኮ የሚንቀጠቀጡለት ቃል ነው። ኃያላን የሚረዱለትን ቃል እኛ በድፍረትና በወንድነት መናገር የለብንም። በፍርሃት በመንቀጥቀጥ በድካም መናገር ይገባናል። ወደ ክፍሉ እንግባ። ምዕራፍ 4 ቁጥር 1 እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ከሰው የምንፈልገው ይህንን ነው። እንደ ክርስቶስ ሎሌዎች መቁጠር፣ እንደ ክርስቶስ አሽከሮች፣ እንደ ክርስቶስ ባሮች ይቁጠረን፣ እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ማለቱ ምን ማለቱ ነው? በጣም አክብሮም የቡድን ክፍፍል አያደርገን፣ ካቀለለም ደግሞ አይሰማንም። ስለዚህም እንደተሰጠን መጠን ያክብረን። ልብ አድርጉ። ከመጠን በላይ ማክበርም ከመጠን በታች ማቅለልም ሁለቱም ተገቢ አይደለም። ከመጠን በላይ ማክበርም እግዚአብሔርን እንዳናይ ሊያደርገን ይችላል። ከመጠን በላይ ማቅለልም ደግሞ በእነሱ ውስጥ ያለውን ጸጋ ሳናገኘው እንቀራለን። በልኩ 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 በልኩ። ዓለም የሚዛን ዓለም ነው። ሚዛን ልክ የሚሆነው ሁለቱም ከንፈሮች ሲጋጠሙ ነው። ሁለቱም እኩል ሲጋጠሙ የዛን ጊዜ እኩል ይሆናል። ስለዚህ እንደ ክርስቶስ ሎሌዎች ይቁጠረን። በእርግጥም የክርስቶስ ሎሌዎች ነን። በዚህም ዘመን ያሉ አገልጋዮች የክርስቶስ ሎሌዎች ናቸው። እንዴት ደስ ይላል ሎሌ መሆን ወገኖቼ። እንደ ዛሬው አይደለም ሎሌ፣ የዛን ጊዜ ሎሌ። ዛሬ በሰዓት ነው የሚሰራው አይደለም? በሰዓት ነው የሚሰራው፣ በሰዓት ነው የሚታሰበው። በዛ ዘመን ሎሌ ማለት ሰዓት የለውም። ሰዓቱ የጌታው ነው፣ የጌታው ነው። ቀን አብሮ ይውላል፣ ማታ ደግሞ ጌታው እግር ስር ይተኛል። ካለ ጌታው አቤት አለው እኔ አንተ አሽከር ይላል። ደሞዝም የለውም። ደሞዙ ከጌታው ጋር መኖር ነው። ስለዚህ የክፍለ ጊዜ አገልጋይ አይደለም፣ መላ ዘመኑን የሰጠ አገልጋይ ነው። እንደውም በዛ ዘመን ይገርማችኋል፣ አንድ ሎሌን ጌታው ስለገዛው ቢገለው አይጠየቅም። ምክንያቱም ንብረቱ ነው። የገዛውን ብርጭቆ ቢሰብር ማን ይጠየቃል? ንብረቱ ነው። እኔ የክርስቶስ ሎሌ ነኝ ብሎ ሲናገር ለጳውሎስ ምን እንደሚሰማው አስቡ። አሁን በአሁን ዘመን ባለው አይደለም። በአሁን ዘመን ባለው በሰራተኛ ሕግ ሰራተኛ አሰሪውን እያስፈራራ ነው የሚኖረው፣ እያስፈራራ ነው የሚኖረው። በዛ ዘመን ግን ሎሌው በሙሉነት ራሱን ለማን የሰጠ ነው? ለጌታው የሰጠ ነው። እኔ ማለት እንደዚያ ነኝ። የክርስቶስ ሎሌዎች ነን፣ ግን የእግዚአብሔር ምስጢር ደግሞ መጋቢዎች ነን። ይሄ ምስጢር የሚለው ቃል ስለ ሽሽግ ነገርን ብቻ አታስቡበት፣ ድንቅ ማለትም ነው። ቃሉ የኛ ቋንቋ አይደለም። ምስጢር የሚለው ቃል የኛ አይደለም ቋንቋ፣ የግሪክ ቋንቋ ነው። ምስጢር ማለት ሽሽግ አይደለም። የተሰወረ ነገርን ሊያብራራ ይችላል፣ ግን የሚያስደንቅ ነገርን የሚያብራራ ነው። ድንቅነትንም የሚያብራራ ነው። ምስጢረ ሥላሴ ስንል የሶስትነት ድንቅነት ማለትም ጭምር ነው። ከአእምሮ በላይ የሆነ ነገርንም መግለጫ ነው። ያንን ምስጢር መጋቢዎች ነን። በትልልቅ ተቋማት፣ የትምህርት ተቋማት ላይ ያሉ ፕሮፌሰሮቹ፣ ዶክተሮቹ ምን አይነት ክብር ነው የሚሰጣቸው? እንደዛ ነን። ስለ ምድር አይደለም የምናወራው፣ የሰማይ መንግስት ነው የምናወራው። የእግዚአብሔር ምስጢር መጋቢዎች ነን። የእግዚአብሔር መንግስት የመረጃ መስኮት ላይ የተቀመጥን እንደማለት ነው። ሰዎች ስለ እግዚአብሔር ለማወቅ የትኛው ክፍል ለመሄድ እኛንን የምንጠይቀው። ጌታ ሆይ መንገድህን አሳየኝ ብለን ወደ ሰማይ ስንጸልይ እግዚአብሔር ወደ ምድር ወዳሉ አገልጋዮች ነው የሚልከን። ምክንያቱም እሱ የወከላቸውን ያከብራል። ጥሩ ወደ እኔ ከመጣ እኔ እጨርስልሃለሁ አይልም እግዚአብሔር። እግዚአብሔር ተዋረድን ያከብራል። እግዚአብሔር ሁል ጊዜ መስመር ጠብቆ የሚጓዝ አምላክ ነው። ወደ አገልጋዮቹ ወደ ቤተ ክርስቲያኑ ነው የሚልከን። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። ሎሌ ነኝ መጋቢ ነኝ ስላችሁም መጋቢነትም ደግሞ ሹመት ሳይሆን ኃላፊነት ነው። እንደ መጋቢ ሆኖ መገኘት መገለጽ ያስፈልጋል። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም፣ እኔም በራሴ እንኳ አልፈርድም። ምን ማለት ነው? በእናንተ ዘንድ ወይም በሌላው ላይ ብፈርድ ምንም አይደለም፣ እኔ ግን በራሴ እንኳ አልፈርድም።
ብዙ ጊዜ ፍርዶቻችን የሚመነጩት ካለማወቅ ነው። ካለማወቅ ነው። በአንድ ሰው ላይ እንፈርድና ውይ ጌታ ይቅር ይበለኝ፣ እግዚአብሔር ይቅር ይበለኝ፣ እኔ እንኳን እንደዚህ ነበር ያሰብኩት፣ ለካ እንደዚህ ሆኖ ነው፣ ምን አይነት ክፉ ሰው ነኝ ብለን የበለጠ ፍርድ በራሳችን እንፈርዳለን። ምክንያቱም ሰውየው ቀጥረ ነው የቀረው ሞቶ ሊሆን ይችላል። ሰውየው ቀጥረ ነው የቀረው ታሞ ሊሆን ይችላል። ሰውየው ቀጥረ ነው የቀረው ብዙ እኛን የሚጠቅም ነገር እያከናወነ ሊሆን ይችላል። እኛ ግን ከግምታችን እንነሳና እንፈርዳለን። ስለዚህ የኛ ፍርድ የሚመነጨው ከአለማወቃችን ነው። ካለማወቄ በሚመነጨው ፍርድ በእናንተ ላይ ፍርድ ምንም አይመስለኝም። እኔ ግን በማቀው በራሴም ላይ አልፈርድም። ምክንያቱም ራሴን አወቅኩ ስለው ገና አላውቀውም። ራሴን አልከሰውም። ራሴን እንደዚህ ነው ብዬ አልበይንበትም። ምክንያቱም ሲዋዥቅ አገኘዋለሁ። ወጣ ገባ ሲሆን አገኘዋለሁ። ገባ ሲል ስወጣ አገኘዋለሁ። ወጣው ስል ደግሞ ስገባ አገኘዋለሁ። በራሴም አልፈርድም። እኔ እንዲህ ነኝ ብዬ አልበይንም። ምን ማለቱ ነው? በዛሬው የመለያየት አስተሳሰባችሁ በደከማችሁበት ድካም እናንተን አልፈርድባችሁም ነው። ይሄ መፍረድ ማለት ይቀጡ ማለት አይደለም። ልብ አድርጉ። አልበይናችሁም። በቃ የቆሮንቶስ ሰዎች ማለት እንደዚህ አይነት ሰዎች ናቸው ብዬ አልበይንም። ምክንያቱም የዛሬ ማንነት የሁል ጊዜ ማንነት አይደለም። ነገ ሲነጋ ከዛሬ አስተሳሰብ እልፍ ብለናል፣ እልፍ ብለናል ወገኖች። ሰው እንደ ትላንቱ አይሆንም። ባደረ ቁጥር እልፍ ብሏል። ስለዚህ በራሴም አልበይንም። ቁጥር 4 እንደዚህ ይላል፣ በራሴ ላይ ምንም አላውቅምና ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው። ራሴንም አላውቅም የምላችሁ አሁንም እንደገና ምን አይነት ትሁት ነው ጳውሎስ እንድትሉኝ አይደለም። እንደዛ አይደለም። ይህንን አስተሳሰቤ ነው እንኳ የሚፈርደው ጌታ ነው። ይሄን ከትህትና ነው ያልኩት ወይስ ከትዕቢት ነው ያልኩት? ይሄን ከእውነት ነው ያልኩት? የሚፈርደው ጌታ ነው። በጣም እንዴት ያለ አስተሳሰብ ነው ወገኖች! ይሄ በመንፈሳዊ ሕይወታችን በጣም እየበሰልን ስንሄድ የምንደርስበት ነገር ነው። በማንም ሰው አንፈርድም። እገሌን እንደዚህ እገሌ ጻድቅ ነው ብላችሁ አስቀምጣችሁት ፍጹም ረክሶ ታገኙታላችሁ። ታማኝ ነው ብላችሁት ፍጹም ከዳተኛ ሆኖ ይገኛል። ከዳተኛ የመሰላችሁ ደግሞ ታማኝ ሆኖ ይገኛል። ይህ ዓለም ለብይን የሚያስቸግር ዓለም ነው። ራሳችሁንም ልክ እንደዛው ነው። አትደምድሙለት። በቃ እኔ ፍጹም ነኝ ብላችሁም አትዘናጉ። እርኩስ ነኝ ብላችሁም ተስፋ አትቁረጡ። እግዚአብሔር ብቻ ያውቃችኋል። እሱ ብቻ አንድ ቀን ወዳሰበው ነገር ያደርሳችኋል። እግዚአብሔር ይመስገን። መንፈሳዊ ሕይወትን በእውነት ይሄ ነው ረቂቅ የሚያደርገው። ከዚህ የበለጠ ምን ሚስጥር አለ ወገኖቼ? ምን አለ ወገኖቼ? ዛሬ ብዙ ምሁራን፣ ብዙ ሊቃውንቶች በአንድነት ተሰብስበው ዓለም አቀፍ ጉባኤ ጠርተው ውስጥ የሚመክሩበትን ነገሮች አስቡ። ከዛ እኮ የሚበልጥ ነው እኛ የያዝነው። ነገስታት ተሰባስበው የሚመክሩበትን ነገር እስቲ አስቡ። ከዛ የሚበልጥ አጀንዳ እኮ ነው እኛ ያለን። መንገድ ቢዘጋ እኮ ለመንፈሳዊ ፕሮግራም ነበር መንገድ መዘጋት የነበረበት። ከዛ የበለጠ አጀንዳ የለም። በጣም ምሁራን ተሰባስበው የሚወያዩበትን ነገር ብታዩ ዓለም አቀፍ ስብሰባዎችን ስለ ቆላ ዝንቦች ሊሆን ይችላል፣ አስጨንቀዋቸዋል። ስለ በረሃ አንበጦች ሊሆን ይችላል፣ አስጨንቀዋቸዋል። ትክክል ናቸው። ከዛ ደግሞ የሚበልጥ ነገር አለ። የኃጢአት መፍትሄ የሆነውን ክርስቶስን፣ የዘላለም መፍትሄ የሆነውን ክርስቶስን መናገር ከዛ ከሁሉ የሚበልጥ ጥበብ ነው ወገኖቼ። ክርስቶስ እንዳያንስብን ሁሌ መጸለይ አለብን። ሁሌ መጸለይ አለብን ወገኖቼ። የያዝነው ዓለም እንዳያንስብን ሁሌ መጸለይ አለብን። የያዝነው መንገድ ትንሽ ሆኖ እንዳይታየን ሁሌ መጸለይ አለብን። ምክንያቱም የአንድ ነገር ዋጋውን የምንከፈለው በክብሩ ስንይዘው ነው። በክብሩ ስንይዘው ነው። ባለቤቱ የናቀውን አሞሌ ባለ ዕዳ የማይቀበለውም ይባላል። እኛ የናቅነውን ክርስትና ማንም አያከብረው፣ ማንም አያከብረው።
እኛ ያቃለልነውን ወንጌል ማንም አያከብረውም። በክብሩ ልንይዘው ይገባል። በክብሩ ልንይዘው ይገባል። ታያላችሁ አንዳንድ ህዝቦችን እኛ እኮ ትልቅ ነን ብለው የሚያስቡት ትልቅ ነን ይናገራሉ። እኛ ትልቅ ህዝቦች ነን። የሚደንቃችሁ ነገር በሁለተኛው ቀን ወደ እነሱ ስንጓዝ እነሱ እኮ ትልቅ ናቸው ብለን ነው የምንጓዘው። ትልቅ ነን አሉ አንልም፣ እንቀበለዋለን። ወንጌላችንም እንደዚሁ ስናከብረው ሌሎች ክቡር ነው የያዙት እያሉ ይመጣሉ። ክቡር ነው እያሉ ይመጣሉ። ቁጥር 5 ላይ ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። አሁን ጨለማ ነው፣ ምንም የምናውቀው ነገር የለም። ጨለማ ማለት አለማወቅ ነው። ጨለማ ማለት በልብ ውስጥ ያለ ሐሳብ ነው። ይሄ ሁሉ የሚብራራበት ቀን አለ። የዛሬ ጻድቅ የነገ ጻድቅ ላይሆን ይችላል። የዛሬ ርኩስም የነገ ርኩስ ላይሆን ይችላል። ስለዚህ ኖሮ ባልጨረሰ ሰው ላይ አትፍረዱ። ገና ነው፣ ገና ነው፣ አትበይኑ። ምን ማለቱ ነው ጳውሎስ? እኛ ኖረን የጨረስን ሰዎች አይደለንም። እንደው እኔ አጵሎስ ነኝ እኔ ጳውሎስ ነኝ ለማለት እንኳን ገና በፈተና ዓለም ነው ያለነው። ተው ነው ባካችሁ እያለ እኮ ነው ያለው። ስለዚህ ያቺ የመጨረሻዋ ቀን ግን በቃ ከፈተና ነፃ የሚኮንባት የተረጋገጠች ቀን ነች። ያን ቀን ጌታ ያለንን ዘላለም እንሆናለን። ያን ቀን ጻድቅ ካለን ዘላለም ጻድቅ ነን። ያን ቀን እርኩስ ካለን ዘላለም ርኩስ ነን። ስለዚህ የመጨረሻዋ ቀን ድረስ ታገሱ። ሰዎች በጣም በእነሱ ሲመኩ ጳውሎስ እየፈራ መጣ፣ እየፈራ መጣ። ምክንያቱም የአንዳንድ ሰዎች ከልክ ያለፈ ሙገሳ ለእኛ የሞት ምክንያት ሊሆን ይችላል። በሐዋርያት ሥራ ምዕራፍ 12 ላይ የምናነበው ያ ሄሮድስ ንግግር ሲያደርግ ልብሰ መንግስቱን ለብሶ ንግግር ሲያደርግ ይሄ የማይሰው ድምፅ አይደለም የአምላክ ድምፅ ነው አለ ህዝቡ። ሞቅ ሞቅ አለው፣ እሱ ደስ ደስ አለው። ምን ይላል ቃሉ? ለእግዚአብሔር ክብርን ስላልሰጠ የእግዚአብሔር መልአክ ቀሰፈው፣ በትል ተበልቶ ሞተ ነው የሚለው። ምንም ነው በትል ከተበላ ምን ሊተርፍ ነው ወገኖቼ? የሚቀበር እስኪጠፋ ድረስ ልብሰ መንግስቱን እንደለበሰ ረገፈ። ስለዚህ የሰዎች ከመጠን ያለፈ ምስጋናቸውም ከመጠን ያለፈ አክብሮታቸውም እኛን ለሞት እንዳያዳርሰን መፍራት አለብን፣ መጠንቀቅ አለብን። መልአክ ሲሉን ሊሞቀን አይገባም። ምክንያቱም ሰይጣን ሲሉን ይበርደናል። መመኘት ያለብን በቃ ሰው ብቻ ነው። በቂ በቂ ነው። ሰው ከሆነም በቂ አይደለም። እሱን ካገኘነው መች አነሰን ወገኖቼ። ሐዋርያው እንደዚህ እያለ እባካችሁን እያለ እየተማጸነ ነው ያለው። ወንድሞች ሆይ ይላል ቁጥር 6፣ ስለ አንዱ በአንዱ ላይ አንዳችሁም እንዳይታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። ድንበራችን ምንድነው? የተጻፈው ነው። መጽሐፍ ድንበር ነው ለክርስቲያን። መጽሐፍ ድንበር ነው ለአማኝ። እኔ ምን እላለሁ አይደለም፣ ቃሉ ምን ይላል፣ መጽሐፍ ምን ይላል ነው። መጽሐፍ ካለ መቆም ነው ያለብን ወገኖቼ። አንድ የሚባል ነገር አለ። መጽሐፍ ቅዱስ ዝም ሲል ዝም በሉ የሚባል። መጽሐፍ ቅዱስ ዝም ሲል እኛ የምንናገር ከሆነ ኑፋቄ ይወለዳል። ስለዚህ ድንበሩ አራት ነጥቡ መግቻው የክርክር መደምደሚያው ምንድነው? መጽሐፍ ነው። እግዚአብሔር እምነታችንን በመላምት ላይ በአፈ ታሪክ ላይ አልመሰረተውም፣ በመጽሐፍ ላይ ነው። የመጽሐፉን ድንበር ስለ አጵሎስም ስለ ጳውሎስም የመጽሐፉን ድንበር ማወቅ አለብን። በድንበሩ መሰረት ማስተናገድ ይገባናል። ሐዋርያው ይህን ካለ በኋላ አሃ እንግዲያውማ ምን ጳውሎስም አጵሎስም ምን እንደኛው ነው፣ እግዚአብሔር እንጂ ያደረገልን እነሱ ምን አደረጉልን የሚል ንቀት ውስጥ እንዳይገቡ ቁጥር 7 ላይ ይገላግላል።
አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለህ? የተቀበልክ ከሆንክ ግን እንዳልተቀበልክ የምትመካ ስለምንድን ነው ይላል። ራስህን ትልቅ አድርገህ እንዳትመለከት፣ አልተቀበልኩም እንዳትል፣ ከኔም ተቀብለሃል፣ ከአጵሎስም ተቀብለሃል፣ ከኬፋም ተቀብለሃል። እንዳልተቀበለም ሰው አትሁን። እኔ የተማርኩት ከራሱ ከእግዚአብሔር ነው እንዳትል፣ እግዚአብሔር በሰውም ያስተምራል። እግዚአብሔር እንኳን በሰው አይደለም ወገኖቼ፣ እንኳን በሰው አይደለም፣ በበለዓም አህያም ያስተምራል፣ በቢታንያ ድንጋዮችም ያስተምራል። ሰውማ ትልቅ መገለጫው አይደል እንዴ? ከሰው አልተማርኩም ለማለት እንፈልጋለን፣ ግን ምን ያልተቀበልነው አለ ወገኖች። በዚህ ዓለም ላይ ሁሉም ነገራችንን ስናየው የተቀበልነው ነው። እግዚአብሔር ብቻ አይደለም፣ እግዚአብሔር ያዘጋጀልን ደጋግ ሰዎችም ለህይወታችን አስተዋጽኦ አድርገዋል፣ አስተዋጽኦ አድርገዋል። ስለዚህ ከሌሎች ተቀብለን ብንኖር መቀበል ግድ ነው። ግን እንደገለጽነው ነው የምንቀበል ብቻ ሳይሆን የምንሰጥ ሆነን ተፈጥረናል። የማይቀበል ባለጠጋ የማይሰጥ ድሃ የለም ብለናል። የለም። እግዚአብሔር ይመስገን። ይህንን ስናየው እውቀትም ቢሆን ማስተዋልም ቢሆን ምክርም ቢሆን የጋራ እንደሆነ ይገልጽልናል። የጋራ እንደሆነ ይገልጽልናል። የኛ ብቻ አይደለም፣ የሁሉ ነው። ከራሳችን ያፈለቅነው ምንም ነገር የለም። ይኸው የምንናገረው ከራሳችን እኮ አይደለም፣ ከተቀበልነው ነው፣ ከተቀበልነው ነው። ቀጥሎ እንደዚህ ይላል፣ አሁን ጠግባችኋል፣ አሁንስ ባለጠጎች ሆናችኋል፣ ያለኛ ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበረ። ምንድነው ጠግባችኋል እያለ ያለው? ጥጋብ ነው እንጂ ቡድን አከፋፍሎ በዱላ የሚያማታ ጥጋብ እኮ ነው። ሰዎች ከጠገቡ በኋላ በዚህና በዚህ እየጨፈሩ መጨረሻ ይደባደባሉ። ስለዚህ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ የሚል ቡድን ሰጥታችሁ የምትደባደቡ ጥጋብ ነው። ግን መጥገብ እስካማራችሁ እንደው እኛን ጨምሮ ነው እንጂ የክፉ ቀን ወዳጆቻችሁን፣ ሐዘናችሁን፣ ጭንቀታችሁን የተካፈልን እኛንም ጨምራችሁ ነው እንጂ ይልና ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና። ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና ምን ማለት ነው? በዛ በቆሮንቶስ ከተማ አንድ የስፖርት ማዘውተሪያ አለ። በዛ ውስጥ ብዙ ተመልካቾች አሉ። ትርኢቱን የሚመለከቱ፣ ጨዋታውን የሚመለከቱ። እኛ የምናልፍበት የህይወት ገጽታ ከአንድ በኩል በሙገሳ፣ ከአንድ በኩል በነቀፋ፣ ከአንድ በኩል የገሌ ነኝ በሚል የቡድን ስም፣ ከአንድ በኩል በረሃብ የምናልፍበት ነገር ለሁሉ ግልጽ ሆኖ ዓለም ሁሉ እያየው ነው። ዓለም ሁሉ እያየው ነው። የሚጫወተው እሱ እየተጋደለ እኮ ነው ያለው። የሚመለከቱት እየተዝናኑ ነው ያሉት፣ እየተዝናኑ ነው ያሉት። እንደዛ ሆነናል። ለዓለም ለመላእክት ለሰዎች መጫወቻ ሆነናል። ምን ማለት ነው? የምንኖረው ኑሮ ሁሉ የታወቀ ነው። መከራችን፣ ጭንቀታችን የታወቀ ነው። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛልና አብቅቶልን የምንኖር ይመስለኛል። እንደውም ከሰው ሁሉ ይልቅ በመከራ ውስጥ የምናልፍ ይመስለኛል። ይሄ በእውነት የአገልግሎት ጣርን የሚያሳይ ነው። እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ልባሞች ናችሁ። አዎ እኛ እናንተን በመስበካችን እንደ ሞኝና እንደ አሳች ነው የምንታየው። እናንተ ግን ከኛ የተቀበላችሁትን ነገር በዓለም ላይ በተሰማራችሁበት ነገር ላይ ስታስተላልፉት እነኚህ ሰዎች ልባሞች ናቸው ትባላላችሁ። እኛ ሞኞች እንድንሆንን እናንተ ግን ልባሞች ሆናችሁ። እንዴት የሚደንቅ ነገር ነው! እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እኛ በብዙ ነገር ደክመናል፣ ደካማ ነው የምንባለው።
እኛ ግን በምናጽናናው በምንሰብካችሁ ወንጌል ግን እናንተ ተስፋችሁ እያንሰራራ ጎበዞች ሆናችኋል። ስለዚህ ይሄ ብርታት ከኋላው የደከመለት አለ። ይሄ ብልህ መባል ከኋላው ሞኝ የተባለለት አለ። እኛንን አትርሱ እኮ ነው። ከኋላችን የቆሙ የሚያጽናኑ፣ ከኋላችን የቆሙ የሚጸልዩልን፣ ስለ እነሱ እግዚአብሔር ማመስገን አለብን። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን ይልና እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን፣ በገዛ እጃችን እየሰራን እንደክማለን። እስከዚህ ሰዓት ድረስ። ትክክል ነው ወገኖቼ። በራሱ በጀት ለመንግስት ወታደር የሚሆን ሰው አለ እንዴ? የለም። በራሱ መሳሪያስ የሚዋጋ ወታደር አለ እንዴ? በጀቱም መሳሪያም የማን ነው? የመንግስት ነው። እኛ ግን ድንኳን እየሰፋን ነው የምናገለግላችሁ። እናንተ በጀታችንን መሸፈን ሲገባችሁ፣ በነፍስ ስናገለግላችሁ በስጋ ልታገለግሉን ሲገባ ነው እያለ ያለው። በእውነት ይሄ ቃል የዛሬውን ምዕመን አይወቅስም? በዚህ ቃል ምዕመናን ዛሬ ቢወቀሱ ብዙ አገልጋዮች ተስፋ ቆርጠው ወደ ዓለም ተግባር ይመለሱ ነበረ። ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል። ጥራጊ ሁሉ ሰው ከቤቱ እንዲህ እስኪወጣለት ነው የሚቸኩለው። ከቤቱ እስኪወጣለት ከዛ በኋላ የትም ይድረስ የኔ ቤት ቆሻሻ አይደረስ የሚል ሰው አለ? እንደዚህ ሆነናል። የመጨረሻውን አንቀጽ እያነበብን እንፈጽማለን። እንደምወዳችሁ ልጆቼ፣ ቁጥር 14፣ እንደምወዳችሁ ልጆቼ አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህንን አልጽፍም። ልብ አድርጉ። አሁንም ሐዋርያው ምንድነው? ትሁት ነው። ትሁት ነው። እንደ ልጆቼ ነው የምገስጻችሁ። በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና ይላል። ለአንድ ልጅ ብዙ ሞግዚቶች ይቀያየራሉ፣ ብዙ አሳዳጊዎች። ግን ብዙ ወላጅ ይቀያየራል እንዴ? አንድ ወላጅ ነው። መጀመሪያ በእግዚአብሔር ቤት የተቀበሉን ሰዎች፣ መጀመሪያ ወደ ሕይወት ወንጌል የመለሱን ሰዎች እነሱ ናቸው ወላጆቻችን። ወላጅ አይቀየርም። ሁል ጊዜም እነሱ ወላጅ ሆነው ይቀጥል። ከዛ በኋላ ሞግዚቶች፣ አሳዳጊዎች ይመጣሉ። ስለዚህ ብዙ ሞግዚቶች እና አጵሎስን ከአጵሎስ በኋላም ብዙዎችን ብታዩም እኔ ግን ወላጅ ነኝ። የስልጣን ንግግር ነው። ቁጥር 16 እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ። ትሑታን ሁኑ ማለት ነው። ስለዚህ የምወደውን የታመነውን በጌታ ልጅ የሆነውን ጢሞቴዎስን ልኬላችኋለሁ። እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴን እርሱ ያሳስባችኋል። ጢሞቴዎስን ከደብዳቤው በፊት ልኮት ነበረ። ስለዚህ ሐዋርያው ጉዳዩን በተራ መንገድ አላየውም። ጢሞቴዎስን ልኮ አጣራ ብሎታል። ከቀሌው ቤተሰቦች ባገኘው ብቻ አይደለም፣ በጢሞቴዎስም ማጣራት ፈልጓል። እንደዚህ አይነት የማጣራት ነገሮች፣ እንደዚህ አይነት እርግጠኛ የመሆን ነገሮችን ሁልጊዜ በአገልግሎት ማዳበር አለብን። በምንሰማው ብቻ መወሰን የለብንም። ነገር ግን ጳውሎስ ስላላስቻለው ጢሞቴዎስ እስኪደርስም እስኪመለስም ስላቃተው ይሄን ደብዳቤ ጻፈላቸው። በእውነት እንኳን ጻፈ፣ ምክንያቱም ለኛ ጠቀመን። አንዳንዱ ግን ወደ እናንተ የማልመጣ እየመሰላቸው የታበዩ አሉ። ነገር ግን ጌታ ቢፈቅድ ፈጥኜ ወደ እናንተ እመጣለሁ። የትዕቢተኞችንም ኃይል አውቃለሁ እንጂ ቃላቸውን አይደለም። የእግዚአብሔር መንግሥት በኃይል ነው እንጂ በቃል አይደለምና። ያው በስልጣንም እናወግዛለን ነው እንቀጣለንም ነው። ምን ትወዳላችሁ? በበትር ወይስ በፍቅርና በየውሃት መንፈስ ልምጣባችሁን? ልቅጣችሁ? በትሩን ምዕራፍ 5 ላይ ይሰነዝራል። ስለዚህ ሐዋርያው በትር መርጧል ለአንዳንድ ስህተቶች። ምዕራፍ 5 ላይ ያንን በትር ሲያነሳ እናያለን። ያንን ሰው ለሰይጣን አሳልፌ ሰጥቼዋለሁ ይላል። ምን ማለት ነው ለሰይጣን አሳልፎ መስጠት? ክፍሉ ላይ ስንደርስ እናየዋለን። በፍቅርና በየዋሃት መንፈስ ልምጣባችሁን? ምን ማለት ነው? በትህትና ልምከራችሁ፣ ዝቅ ብዬ እንደው በፍቅር ልለምናችሁ፣ ምረጡ እያለን ያለው። አንዳንድ አባቶች ልጆቻቸውን ለመቅጣት ዱላ ያስመርጣሉ። በሳማ ነው የምትፈልገው፣ በቀበቶ ነው የምትፈልገው፣ በዱላ ነው ምረጥ። የትኛው ይሻልሃል? ምረጥ። ሂድ ዱላ ቆርጠህ ና ይባላሉ። ላላ ያለች ዱላ ቆርጦ ሲመጣ አሃ በልቀይር።
ለጋ ለጋውን ዱላ ይዞ ይመጣል። የራሱን መቀጫ ያላለዋል። የወንድሙን ደግሞ ቆርጣ አምጣ ሲባል ደግሞ ጠንከር ያለው ለወንድሙ መቀጫ ያመጣል። ጳውሎስ ምረጡ እያለ ነው ያለው። ምረጡ፣ በምን ልምጣባችሁ? የምትቀጡበትን በትሩን ቆርጣችሁ ጠብቁኝ እያለ ነው ያለው። ስለዚህ መልእክቱ የቤተሰብ መልእክት ነው። ቤተሰባዊ መልእክት ነው። ፍቅር የተሞላ መልእክት ነው። ከምዕራፍ 1 እስከ ምዕራፍ 4 በቤተ ክርስቲያኒቱ ስለተነሳው የመለያየት ችግር መንስኤውን፣ ጉዳቱን፣ እንደገና መፍትሄውን ሐዋርያው ያስቀምጣል። አዎ ጳውሎስም አጵሎስም የእግዚአብሔር ምስጢር መጋቢዎች ናቸው። ይህንን መረዳታቸው ምንድነው? መፍትሄ ነው። እነዚህ ጳውሎስም አጵሎስም ግን ዋጋ የከፈሉ በወንጌል የወለዱ ናቸው። የወለዱ ናቸው። ብዙ መከራም የተቀበሉ ናቸው። ሌሎች እንዲከብሩ የተዋረዱ ናቸው። ሌሎች እንደ ብልህ እንዲታዩ እንደ ሞኝ የተቆጠሩ ናቸው። ስለዚህ ከሚታየው የምዕመናን ኑሮ ጀርባ የማይታዩ አገልጋዮች አሉ። አገልግሎታቸው አለ፣ ጸሎታቸው አለ። ለዚህ ዋጋ መስጠት ያስፈልጋል። ምስጋና ለእግዚአብሔር ይሁን።
አሜን።
በቀጣዩ ክፍል የምናየው ምዕራፍ 5 ነው። ምዕራፍ 5 ሁለተኛውን ግድፈት ነው የምናገኘው፣ ዝሙት የተባለውን ነገር። ምዕራፍ 6 ደግሞ በዓለማዊ ፍርድ ቤት መካሰስን ነው የምናየው። ሶስተኛውን ግድፈት ነው የምናየው። ከምዕራፍ 7 በኋላ ግን የቆሮንቶስ ቤተክርስቲያን በወኪሎቻቸው ላቀረቡት ጥያቄ መልስ ነው የሚሰጠው እስከ መጨረሻው ምዕራፍ ድረስ። ምስጋና ለእግዚአብሔር ይሁን። ቅዱስ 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 የኛ ጌታ እናመሰግንሃለን ስለሰጠህን ስለዚህ ጊዜ በጎ ስለሆነው ስላንተው በረከት ክብርና ምስጋና ለታላቅነት ይሁን።
አሜን። አሜን።
ስላጽናናህን ስላበረታህን እናመሰግንሃለን።
አሜን።
እንደ ቸርነትህ በቃልህ ስለመከርከንም ወደ ራስህ ስላቀረብከንም አሁንም ደግመን እናመሰግንሃለን።
አሜን።
ጊዜው ሰዓቱ ክብሩ ለአንተ በረከቱም ለባሪያዎች ይሁን።
አሜን።
ጌታ ሆይ በቃልህ ስለመከርከንም እናመሰግንሃለን። በቃልህ የምንኖርበትን አቅም ከሰማይ ላክልን።
አሜን።
ጌታ ሆይ ደግሞ በቃልህ የምንኖርበትንም አቅም ከሰማይ ስለላክልንም እናመሰግንሃለን።
አሜን።
ስለምትሰራን ሁሉ ጊዜም ደግሞ ስለምታበረታን ስለምታተጋንም እናመሰግንሃለን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።